ዛሬ እዚህ ቤት ውስጥ ዞር ዞር ብላችሁ ስታዩ ብዙ ትዕይንቶችን፣ ብዙ አዲስ ክስተቶችን ታያላችሁ። የዛሬ ዓመት በዚህ ጊዜ እዚህ ውስጥ የታደሙት ባለስልጣናትም ሆኑ ሌሎች በእነሱ ቦታ የነበሩ የመንግስት ባለስልጣናት በአንድ ወገን ሆነው፣ እንደኔ ያሉ ነገር ቆስቋሾች ደግሞ በሌላ ወገን በመሆን እኛ አይናውጣ አምባገነን ስንላቸው እነሱ አገር አጥፊ አሸባሪ በማለት እንወነጃጀል ነበር። ዛሬ ህዝባችን ባደረገው ትግል ጎን ለጎን በመቀመጥ ሰላምን እየሰበክን አንድነትን ለማጠናከር እየተጋን ያለንበት ሁኔታ መጥቷል። እነኚህ በፊቴ የሚታዩት ካሜራዎች እና ጋዜጠኞች የዛሬ ዓመት ኦኤምኤን የአሸባሪ ድምፅ ነው፣ ጀዋር የአሸባሪዎች ቁንጮ ይሉ ነበር። ዛሬ እነሱም ተለውጠው እኛም ተለውጠን አንድ ላይ ተደመርን እንዴ እዚህ እንገኛለን። ይሄ ሁሉ የመጣው ግን በነፃ እንዳልሆነ መገንዘብ አስፈላጊ ነው። ሺዎች ህይወታቸውን ሰውተው፣ አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ በእስር ቤቶች ተሰቃይተው ያመጡት ድል ነው። ይህ ድል የአንድ ብሔር ብቻ አይደለም። ይህ ድል የአንድ ቡድን ብቻ አይደለም። ይህ ድል የሁላችንም ነው። ይህ ስለሆነ ለተለያዩ ቡድኖች አጫጭር መልእክት ማስተላለፍ እፈልጋለሁ። ለህዝባችን ባለፉት 50 ዓመታት፣ 50ና ከዛ በላይ ዓመታት ከነግርማሜ ነዋይ ጀምሮ የሀገራችን ወጣቶች ፍትህ የነገሰባት ሀገር፣ ዲሞክራሲያዊ መንግስት፣ የህዝብ መንግስት ለመመስረት ከፍተኛ አስተዋጽኦ አድርገዋል። ከፍተኛ መስዋዕትነት ከፍለዋል። እድሎች መጥተው እየተጨናገፉ አመልጠውናል። ዛሬ አዲስ እድል ተመጥቷል። በዛሬውን እድል ለየት የሚያደርገው በሰላማዊ ትግል በመጠቀም በስርዓቱ ውስጥ ለውጥ ፈላጊዎች ፈርጠም ብለው በመውጣት በትረ ስልጣኑን እንዲጨብጡ በማድረጋችን ለሰላማዊ የፖለቲካ ሽግግር ያለን እድል ሰፊ ነው። ይህ ስለሆነ የሀገራችን ህዝብ ይሄ ድል ከእጁ እንዳያመልጥ በመረባረብ መስራት መቻል አለበት። ከሚሰሩ ስራዎች ውስጥ አንዱ የለውጡ አመራር ቃል በገባው መሰረት ሀገሪቷን ወደፊት ለማሸጋገር እንዲሰራ መጎትጎት፣ መደገፍ እና መገሰጽ አስፈላጊ ይመስለኛል። ሌላው ደግሞ አመራሩ ሀገሪቷን ወደ ዲሞክራሲ እንዲያሸጋግር በተረጋጋ መንፈስ እንዲሰራ ከተፈለገ ህዝባችን ሊረጋጋና ሰላሙን ሊያስጠብቅ ይገባዋል። የሀገራችን ህዝብ ሆይ፣ እንደ political scientist ነው የምመክራችሁ፣ እንደ ዜጋ ብቻ አይደለም። ዛሬ እናንተ ያገኛችሁትን እድል ያገኙ ሀገራት በዓለም ላይ በጣም በጣም ጥቂት ናቸው። ይህንን በሰላማዊ መንገድ ወደ ዲሞክራሲ ለመሸጋገር ያለንን እድል በጭልፊቶች ማስጠለፍ የለብንም፣ በሌቦች ማሰረቅ የለብንም። እናም የአካባቢያችሁን ሰላም በመጠበቅ ከአመራሩ ጋር እንድትተባበሩ ጥሪ ያቀርባለሁ። ለተቃዋሚ ኃይሎች ባለፉት 4 ዓመታት የተቃዋሚው ኃይል ከዛ በፊት ተዳክሞ ስለነበረ የሲቪክ ማህበራት፣ ሚዲያው፣ ወጣቱ ባደረገው ከፍተኛ ተሳትፎ በሀገራችን የነበረው የአምባገነናዊ ስርዓት ተንኮታክቶ የለውጥ ኃይል ስልጣን መያዝ ችሏል። ይህ የለውጥ ኃይል ሀገሪቷን ወደ ዲሞክራሲ ለማሸጋገር እየገሰገሰ ይገኛል። ሀገርን ግን ገዢ ፓርቲ ብቻውን ወደ ዲሞክራሲ ማሸጋገር አይችልም። ሀገርን ወደፊት ለማሸጋገር ከተፈለገ የገዢው ፓርቲና ተቃዋሚው መወያየት፣ መደራደር እና መግባባት ላይ መድረስ መቻል አለባቸው። ተቃዋሚ ፓርቲዎች ይህንን ኃላፊነት መውጣት የሚችሉት በውስጣቸው አንድነት ካለ፣ ከዘመኑ ጋር የሚሄድ ፖለቲካ ካራመዱ፣ ያም ጠንካራ አመራር ወደፊት ማምጣት ከቻሉ ብቻ ነው። ስለዚህ የፖለቲካ ድርጅቶቻችን ጠንክራችሁ መስራት ለዲሞክራሲ ሽግግራችን ዋስትና ስለሆነ ጠንክራችሁ እንድትሰሩ እመክራለሁ። እኔም ባልደረቦቼም በቻልነው ጉልበት ሁሉ፣ ባለን እውቀት ሁሉ ከጎናችን ቆመን እንደምናጠናክራችሁ ቃል እገባለሁ። ለእኔ ትውልድ፣ ለዚህ generation፣ በኢህአዴግ ስር ላደገው generation፣ ቅድም እንዳልኩት በሀገራችን ወጣቶች ነጻነትና ዲሞክራሲን ለማምጣት ከፍተኛ መስዋዕትነት ከፍለዋል።
በነገርማሜ ዘመን፣ በነዋለልኝ ዘመን፣ በነባሮ ቱምሳ ዘመን፣ በነ ኃይሌ ፊዳ ዘመን ጥቂት ወጣቶች እንደ ሻማ በርተው ለሀገራችን ለውጥ ለማምጣት ሞክረዋል። ዛሬ ሚሊዮን ኃይሌ ፊዳዎችን፣ ሚሊዮን ባሮ ቱምሳዎችን፣ ሚሊዮን ጃራ አባገዳዎችን፣ ሚሊዮን ዋለልኞችን ሀገራችን አፍርታለች። ዛሬ በትምህርት የታነጸ፣ አንድነቱ የጠነከረ፣ በዘመናዊ ቴክኖሎጂ የተደገፈ ወጣት አለ። ዛሬ ይህ ወጣት ባለበት ሁኔታ ዛሬ የተገኘው የምናየው እድል ካመለጠን ለእኛ ከፍተኛ ውርደትና ውድቀት ነው። ስለዚህ ወንድሞቼና እህቶቼ ሆይ፣ አሁን የመጣውን የሰላማዊ ሽግግር እድል ለመጠቀም መረባረብ፣ መስራት ያስፈልጋል። ወጣቱ ሆይ፣ ባለፉት 4 ዓመታት በአፍሪካ አይቻልም የተባለውን፣ አይሞከርም የተባለውን የአምባገነናዊ ስርዓት በሰላማዊ ትግል በመታገዝ ፍርክስክሱን አውጥተዋል። መንግስት ሾላ አይደለም፣ በድንጋይ አይወርድም ብለው ሲመጻደቁ የነበሩትን አንበርክከህ አሳይተሃቸዋል። ለውጥ ማምጣት እንደምትችል አረጋግጠሃል። ዛሬ ግን ፈተናው ይህንን ለውጥ ዘላቂ ለማድረግ ትችላለህ ወይ? ይሄ የመጣው ለውጥ ወደ ዲሞክራሲ እንዲያሸጋግር ማገዝ ትችላለህ ወይ? ይቺ በዘራፊዎች ምክንያት የደኸየችና የተጎሳቆለች አገር በልማት እንድታድግ ተግተህ ሰርተህ ከድህነት አረንቋ ታላቅቃታለህ ወይ? ይሄ የሁሉም ጥያቄ ነው። በተለያዩ ዓለማት በሚሄድበት ወቅት ብዙ ጥያቄ ይቀርብልኛል። በአንድ ደረጃ ፈረንጆቹም ሌሎቹም በከፍተኛ ደረጃ አድንቀዋቸዋል። ነገር ግን ለጥቁር ሕዝብ ካላቸው ንቀት የተነሳ መንግስት ይጥላሉ እንጂ ስርዓት መገንባት አይችሉም የሚል ንቀት በእናንተ ላይ አለ፣ በእኛ ላይ አለ። የእኛ ኃላፊነት ዛሬ ያንን ንቀት ፉርሽ ማድረግ መቻል ነው። ይህን ለማድረግ ደግሞ ከወጣቱ ዛሬ የሚጠበቀው አመራሩ፣ የፖለቲካ አመራሩ ማለትም የተቃዋሚውና የመንግስት አመራር በሰከነ መንፈስ ሀገሪቷን እንዲያሸጋግር፣ በሀገሪቷ ውስጥ ሰላምና መረጋጋት እንዲመጣ፣ ሰርገ ገቦች ሀገራችንን እንዳይበጠብጡ አመራሩ በእሳት ማጥፋት ላይ ተጠምዶ ወደፊት መገስገሱን እንዳያቆም መተባበር አስፈላጊ ነው። ይሄን ስል ግን ወጣቱ ፖሊስ ይሁን እያልኩ አይደለም። ስርዓት ማስከበር የፖሊስ እና የጸጥታ ኃይሉ ኃላፊነት ነው። የወጣቱ ስራ በዲስፕሊን ወደ ስራ መሰማራትና በአመራሩ ላይ ጫና በማድረግ ወደፊት እንድንሸጋገር መርዳት ነው። ስለዚህ እንደማታሳፍሩኝ ተስፋ አደርጋለሁ።